የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ አሁን የደረሰን ሰበር መረጃ አለ። የኢትዮጵያ አየር ክልልን ጥሶ በመግባት ላይ የነበረና የጦር መሳሪያ የጫነ አውሮፕላን ተመቶ መውደቁን የአየር ኃይል ገለጸ። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል ሲሉ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው ተናግረዋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑንም ገልጸዋል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው እንደገለጹት፣ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው ህወሓት ካለፉት 2 ሳምንት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ብለዋል። በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱን ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 ቀን 2014 ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በቢሶበርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጄኔራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሲያልፍ የነበረና ለሽብር ቡድን የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰው በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። አሁን የመከላከል እርምጃ እየተወሰደ ሲሆን በቀጣይም የማጥቃት እርምጃ እንደሚኖር ነው የጠቀሱት። ህወሓት ተኩስ መጀመሩን መንግስት አስታወቀ። ህወሓት በተኩለሽ አቅጣጫ ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን መንግስት አስታውቋል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላል ያላቸውን እርምጃዎች ሲወስድ መቆየቱ ይታወሳል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጥል ተኩስ አቁም ማድረጉና ምቹ ሁኔታ መፍጠሩ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጭነትንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶችን ወደ ትግራይ ክልል እንዲጓጓዝ ማድረጉ፣ በአሸባሪው ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅቦ ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርግ ቆይቷል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳይ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫ ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከተ ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆመዋል። ጅራፍ ራሱን ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸውን ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበሩ ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱ በይፋ አውጆ ወደ ጦርነት እየተንደረደረ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውንም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑን ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድትቆሙ መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የተወደዳችሁ ተመልካቾቻችን፣ ጠቅላይ ሚኒስቴሩን ጨምሮ ከፍተኛ የመንግስት ኃላፊዎች የህወሓት ኃይል የጦርነት ዝግጅትና ስለ ጦርነቱ የሰጡት አስተያየቶች አለ። የባለስልጣኑን ንግግር እንደሚከተለው ይደመጣል።
በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም እሱ።
ካሁን በኋላ ወደ ዳግም ጦርነት ገብቶ ነገሮችን በዛ መንገድ ከመምረጥ አሁንም ለሰላም አሁንም ጉዳዩን በንግግር ያሉ ችግሮችን ሁሉ በፍትህ በሕግ ዘላቂ መፍትሄንና አብሮነትን ሊያጠናክሩ እንዲችሉ በማለም እየጣርንና እየተረባረብን እንገኛለን። ለዚህ የትግራይ ሕዝብ አቅሙ የፈቀደውን ያህል የሰላም መንገድን በመደገፍ ይህን ኃይል ይበቃሃል ብሎ አቋሙን በመግለጽና የትግሉ መንገድ የፈቀደለትን ሁሉ ለመብቱ ለሕልውናው ሚናውን እንዲጫወት ጥሪያችንን እናስተላልፍለታለን። የሰላም ኃይሎች ሁሉ ይህ ኃይል ከዳግም ጦርነት ሰበካ እንዲታቀብ ወደ ንግግርና ሰላም አደባባይ እንዲሻገር በድጋሚ ጥሪያችንን እናስተላልፋለን። ይሄ ወራሪ ኃይል ወሮ የያዛቸውን አካባቢዎች በአስቸኳይ እንዲለቅ፣ ወደ ሰላም በር እንዲቀርብ፣ ወደ ነበረበት የግንኙነት ስርዓት እንዲዘልቅ ጥሪያችንን እያስተላለፍንለት እንገኛለን። ለሰላም እጅ ዘርግተን ሁሉን መንገድ ተጉዘን በተለመደው የኃይል አማራጭ እጅ ጠምዝዤ የፈለግኩትን አረጋለሁ ማድረግ በኢትዮጵያ ሕዝብ የሚፈቀድ አይደለም። እነዚህን ቦታዎች ከዚህ በላይ ይዞ መቆየት፣ ዜጎችን ማሰቃየት፣ የግዞት አካባቢ አድርጎ መኖርም አይፈቀድም። መልክ መያዝ ይኖርበታል።
ስለዚህ ህዝባችን አሁንም ትግሉ አላለቀምና የነበረውን የደጀንነት ተሳትፎ አጠናክሮ ከጀግናው ጥምር ኃይላችን ጎን በመቆም የተከፈተብንን ወረራ እንደምንቀለብሰው እና መላ ህዝባችን ከኛ ጋር ሆኖ ማክበር የሚችልበትን እድል መፍጠር እንደምንችል ያለምንም ጥያቄ አንጠራጠርም። በመሆኑ ትግላችን የተያዙ ወረዳዎችን እስክናወጣ ድረስ በተለመደው አግባብ ሁሉም ከጥምር ኃይላችን ጎን በመቆም የሚችለውን ተሳትፎ እና አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ።